እቺ ቤተ ክርስቲያን ናት ፊደል ቀርጻ የሰጠች እኮ። እቺ ቤተ ክርስቲያን ናት የጊዜ መቁጠሪያ እንኳን የላት። የጊዜ መቁጠሪያ አበቅቴ መጥቅ ብላ ሰርታ ከፋፍላ የጊዜ መቁጠሪያ ካላንደር ከአፍሪካውያን ሁሉ ቀድማ ኢትዮጵያ የስልጣኔ ቁንጮ እንድትባል ያደረገች ጨዋይቱ ሳራ እቺ ቤተ ክርስቲያን ናት። መንግስትም ያውቃል ውለታዋን። ምን የሚጎበኝ ነገር አለ ኢትዮጵያ? የሚጎበኙት ሁሉ የሳራ ቅርሶች ናቸው እኮ። ፍልፍል ዋሻዎች፣ ውቅር አብያተ ክርስቲያናት፣ የነገስታቱ ዘውድና የካህናቱ መስቀል፣ ካባ ላንቃው ሁሉ የጨዋይቱ የሳራ ሀብቶች ናቸው። ጨዋይቱ ሳራ ትላንትም ጨዋ ናት። ካባዋን አላወለቀችም። መጎናጸፊያዋን አላወለቀችም። ባለጌዋ አጋር ግን ልብሰ ተክህኖዋን አውልቃ ለክርስቶስ ያላትን ፍቅር ሁሉ ጥላ ትላንትና እግዚአብሔር የሚመለክባቸው የአውሮፓ መቅደሶች ዛሬ ግብረ ሰዶም ማስፋፊያዎች ናቸው። ዛሬ የቁማር አዳራሾች ናቸው። ዛሬ ሰው የሚታኮስባቸው የዘረፋ መስኮች ናቸው። ግንቦቻቸው ላይ ሁሉ ቀበሮች ይሮጣሉ። ጨዋይቱ ሳራ ዛሬም ድረስ ሀሌ እያለች ሥላሴን ታመሰግናለች። ወደ ዘፈን አልሄደች፣ ወደ ባዕድ አምልኮም አልሄደችም። ጨዋ ናት። በትላንትናው የያሬድ ዜማ ዛሬም ፊቱ ትቆማለች። ስለ ሥላሴ ያላት ቋንቋ ከዘመን የተነሳ አልተለወጠም፣ ያው ነው። ስለ ድንግል ማርያምም ያላት ቋንቋ ያው ነው። ስለ መላእክትም ያው ነው። ጨዋ ናታ፣ ጨዋ ናት። ጨዋ የማትደራደር፣ በእግዚአብሔር ጉዳይ በክርስትና ከማንም ጋር የማትደራደር፣ ከማንም ጋር የማትዋዋል፣ ከእግዚአብሔር በፊት ማንንም የማታስቀድም ቤተ ክርስቲያን ናት ጨዋ። ካህናቶቿም እንደ ቤተልሔም እረኞች ሌሊትና ቀን መንጋውን የሚጠብቁ። አሁን እኛ ደክመን ውለን ወደ ቤታችን ስንገባ ጨዋይቱ ሳራ እረኞቿን ካህናት ወደ ሥራ ታሰማራለች። ተራራው ላይ ቆመው እያመሰገኑ ሕዝቡን በምዕራብና በምስራቅ በሰሜንና በደቡብ ይባርካሉ። ይሄ ደግሞ ለአንድ ቀን አይደለም፣ የወርም ወረት አይደለም። ይሄው 3000 ዘመን ተቆጥረዋል። አሮጊቷ ሳራ ጨዋ ናት፣ ጨዋ ናት፣ ከማንም ጋር ያላመነዘረች።